የስነ ጥበብ የሳይንስ ሙዚየም በጠቅላይ ሚኒስትር አብይ አህመድና የተለያዩ ባለስልጣናት በተገኙበት ዛሬ ተመርቋል። በአዲስ አበባ አስደናቂ የቀለበት ቅርጽ ያለው ህንፃና ማራኪ የጉልላት ቅርጽ ያለው ተደርጎ የተገነባው ማዕከል በአይነቱ አዲስ የሆነው የስነ ጥበብና የሳይንስ ሙዚየም በዛሬው ዕለት ተመርቋል። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን፣ በኪነ ህንፃ ንድፍ ውስጥ ያካተተው ክብ ቅርጽም በማያቋርጥ እድገት ውስጥ ያለን እድገትና የሰው ልጅን ጥበብ የሚያመለክት ነው። በተጓዳኝም ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው ቴክኖሎጂ ጋር ለማጣመር ያላትን ቁርጠኝነት የሚያሳይም ነው። የስነ ጥበብ የሳይንስ ሙዚየም አስደናቂ የሚያደርገው ምንድን ነው? ሁለት ግዙፍ ህንፃዎችን በተነጣጠለ ስፍራ ላይ ቢያሳርፉም 80% የሚሆነው ክፍሉ ከ4000 በላይ በሆኑ ሀገር በቀል ዛፎች፣ እጽዋትና ባሸበረቁ አበቦች የተሸፈነ ስፍራ በመሆኑ አረንጓዴነቱ ጎልቶ ይታያል። ሙዚየሙ በጥንቃቄ የተዘጋጁ የመኪና ማቆሚያዎች በተጨማሪም በዙሪያው ካሉ የከተማችን ፓርኮች ጋር የሚያገናኘውን ውብ የእግረኛ መንገዶች ያሉትም ነው። የአትክልት ስፍራዎች ጎብኚዎች አረፍ ብለው ንፋስ የሚቀበሉባቸው ምቹ መቀመጫዎችን እንዲሁም ደግሞ በጥበብ ስራዎች የሚዝናኑባቸውን የስነ ጥበብና የመዝናኛ ቦታዎችንም የያዙ ናቸው። ትልቁ ህንፃ ከ15000 ሜትር ካሬ በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱ ከ132 ሜትር ያህል ነው። ከተፈጥሮ ስርዓት ጋር ተስማሚ በሆነ መንገድ ኃይል ከሚያመነጩ የውሃ ግድቦቻችን እንዲሁም በጣሪያው ላይ ከተገጠመው የፀሐይ ብርሃን ሰብሳቢ መሳሪያዎች የሚያስፈልገውን የኤሌክትሪክ አቅርቦት የሚያገኘው ይህ ሙዚየም ተፈጥሯዊ ኃይልን ማስተላለፊያዎችንና ኃይል ቆጣቢ የተፈጥሮ ብርሃንን የሚጠቀምም ነው። ይህ የስነ ጥበብና የሳይንስ ሙዚየም ትላንታችንን፣ ዛሬያችንንና ነጋችንን በአንድ ላይ አጣምሮ ሳይንስን ጥበባዊ በሆነ መንገድ፣ ጥበብን ደግሞ ሳይንሳዊ በሆነ መንገድ የሚያስቃኝ በመሆኑ አስደማሚ ተሞክሮችንና አዳዲስ እውቀቶችን የሚቀሰምበትም ነው።
ይህ በመዲናችን እምብርት አስደናቂ የቀለበት ቅርጽ ያለው ህንፃና ማራኪ የጉልላት ቅርጽ ያለው ህንፃን አጣምሮ የተገነባው ማዕከል በአይነቱ አዲስ የሆነ የስነ ጥበብና የሳይንስ ሙዚየም ነው። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን በኪነ ህንፃ ንድፉ ውስጥ ያካተተው ክብ ቅርጽም በማያቋርጥ ሂደት ውስጥ ያለን እድገትንና የሰው ልጆችን ጥበብ የሚያመለክት ነው። በተጓዳኝም ሀገራችን ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው ቴክኖሎጂ ጋር ለመጣመር ያላትን ቁርጠኝነት የሚያሳይ ነው። የስነ ጥበብና የሳይንስ ሙዚየሙን አስደናቂ የሚያደርገው ምንድን ነው? ሁለት ግዙፍ ህንፃዎችን በተንጣለለ ስፍራ ላይ ቢያሳርፍም 80% የሚሆነው ክፍሉ ከ4000 በላይ በሆኑ ሀገር በቀል ዛፎች፣ እጽዋትና ባሸበረቁ አበቦች የተሸፈነ ስፍራ በመሆኑ አረንጓዴነቱ ጎልቶ ይታያል። ሙዚየሙ በጥንቃቄ የተዘጋጁ የመኪና ማቆሚያ ስፍራዎች በተጨማሪ በዙሪያው ካሉ የከተማችን ፓርኮች ጋር የሚያገናኙ ውብ የእግረኛ መንገዶች ያሉት ነው። የአትክልት ስፍራዎቹ ጎብኚዎች አረፍ ብለው ነፋስ የሚቀበሉባቸው ምቹ የመቀመጫ ቦታዎችን እንዲሁም በጥበብ ስራዎች የሚዝናኑባቸውን የስነ ጥበብና የመዝናኛ ቦታዎችን የያዙ ናቸው። ትልቁ ህንፃ ከ15000 ካሬ ሜትር በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱም 132 ሜትር ያህል ነው። ከተፈጥሮ ስርዓት ጋር ተስማሚ በሆነ መንገድ ኃይል ከሚያመነጩ የውሃ ግድቦቻችን እንዲሁም በጣሪያው ላይ ከተገጠሙ የፀሐይ ብርሃን ሰብሳቢ መሳሪያዎች የሚያስፈልገውን የኤሌክትሪክ አቅርቦት የሚያገኘው ይህ ሙዚየም ተፈጥሯዊ የአየር ማስተላለፊያዎችንና ኃይል ቆጣቢ የተፈጥሮ ብርሃንን የሚጠቀም ነው። በሙዚየሙ ውስጥ 14,000 ካሬ ሜትር የሚሸፍኑና ድምፅ እንዳያስተላልፉ ተደርገው የተዘጋጁ ቋሚና ጊዜያዊ አውደ ርዕይ ማሳያ ቦታዎች አሉ። ይህም ጎብኚዎች ሳይረበሹ በተረጋጋ ስሜት ሆነው የቀረቡትን ትርኢቶችና አውደ ርዕዮች እንዲመለከቱ ምቹ ድባብን ይፈጥርላቸዋል። ይህ የሥነ ጥበብና ሳይንስ ሙዚየም ትላንታችንን፣ ዛሬያችንንና ነጋችንን በአንድ ላይ አሰናስኖ ሳይንስን ጥበባዊ በሆነ መንገድ፣ ጥበብን ደግሞ ሳይንሳዊ በሆነ መንገድ የሚያስቃኝ በመሆኑ አስደማሚ ተሞክሮዎችንና አዳዲስ እውቀቶች የሚቀሰሙበት ድንቅ መድረክ ይሆናል። ቀዳሚ ምልከታችንን የሰው ልጆች ኑረትን ከሚያወሳው ክፍል እንጀምር።
ይህ ክፍል የሰው ልጅ በዘመናት ሕይወቱ ያጋጠሙትን አበይት ተግዳሮቶች ጨምሮ ከአመጋገብ ስርዓቱ እስከ ሕክምና ግኝቶቹ ድረስ ያሉትን ነገሮች በጥልቅ ያስቃኘናል። ከዚህ ባሻገርም ከባህላዊ የእጽዋት ሕክምና ወደ ዘመናዊ ሕክምና የተደረገውን ሽግግር ብሎም አዲሱ ግለሰቦችን ማዕከል ያደረገ የሕክምና ጥበብ ጉዞን ይመሰክራል። በነገረ ስርዓቶች ክፍል ውስጥ ስንገባ ስለ መረጃና ከቦታ ቦታ ስለሚደረጉ እንቅስቃሴዎች በጥልቀት እንቃኛለን። ይህ ክፍል እርስ በርሳቸው የተሰናሰኑ የቴክኖሎጂ ውጤቶች በሰው ልጆች ሁለንተናዊ እድገት ላይ ያላቸውን ተጽዕኖና የእንቅስቃሴ ምህዳሩ እንዴት እንደሚዳብር ለሀገራችን ብሎም ለሰፊው ዓለም በርካታ መረጃዎችን ያቀብላል። ለአፍታ አረፍ ማለት ብንፈልግ በተለያየ ቃናና ድባብ በምንስተናገድባቸው ካፌዎችና ሱቆች በህንፃው የውስጥና የውጭ ክፍሎች ላይ እናገኛለን። ብንፈልግ በህንፃው መካከለኛው ክፍል በሚገኘው ዘመናዊ አምፊቲያትር ውስጥ በሚዘጋጁ ትዕይንቶች፣ አነቃቂ ንግግሮች፣ የፈጠራ ስራዎችና የሙዚቃ ዝግጅቶች ራሳችንን ዘና ማድረግ እንችላለን። በመቀጠል ተፈጥሮ ያጎናጸፈችን የውሃና ሌሎች የኃይል ስጦታዎች ወደሚገኙበት የተፈጥሮ ሀብቶች ክፍል እንጓዝ። በዚህ ክፍል ውስጥ ተፈጥሮ ከሰጠችን ጸጋዎች ባሻገር ቁስ አካሎች ተለዋዋጭ የሆነው ሰዋዊ ፍላጎትን ለማሟላት እንዴት በአስደናቂ መንገድ ከሁኔታዎች ጋር እንደሚላመዱ እንመለከታለን። በሌላ በኩል ደግሞ ከተለያዩ የሀገራችንና የዓለም ክፍሎች የተውጣጡ ጊዜያዊ ትርኢቶችና አውደ ርዕዮችን የሚያስተናግዱ ክፍሎችን እንዲሁም በህንፃው ጣሪያ ላይ የሚገኙ አረንጓዴ ቦታዎችና የፀሐይ ብርሃን መሰብሰቢያ መሳሪያዎችን እየቃኘን በሙዚየሙ አስደናቂነት እንደመማለን። በዚህ ብቻ አያበቃም። በሰገነቱ ላይ በሚገኘው ምግብ ቤት ውስጥ በመታደምም የከተማችንን ውብ እይታ ከምግቦ ጋር እናጣጥማለን። በአፍሪካ በአይነቱ የመጀመሪያ በሆነው ፕላኔታሪየም ወይም የጠፈር አምሳል ማሰሻ ክፍል ስንገባ በውስጡ ከምንኖርባት ምድር ባሻገር ስላለው ረቂቅ ዓለም የማወቅ ተጨማሪ ጉጉት የሚፈጥር ሲሆን፣ ከዚህም አልፎ በተማሪዎችና በተመራማሪዎች ዘንድ ለጥናትና ምርምር መነሻ የሚሆኑ መረጃዎችና ሀሳቦችን የያዘ ነው። ይህ የተለያዩ ገጽታዎችን አዋህዶ የተገነባው ዘመናዊ ጉልላት ከ1000 ካሬ ሜትር በላይ በሆነ ስፍራ ላይ ያረፈ ሲሆን የውስጥ ስፋቱም 36 ሜትር ያህል ነው። በዚህ ታላቅ የእውቀትና ምርምር ማዕከል ውስጥ የስነ ፈለክ፣ የስነ ሕይወትና የስነ ምድር ጥናት ላይ ያተኮሩ ሰፋፊ የውይይት መድረኮችና ትዕይንቶችም ይዘጋጃሉ። ጎብኚዎችም በዲጂታል ቴክኖሎጂ በመታገዝ ካለንበት ምድር ወደ ጠፈር በመጓዝ ጥቃቅን ከሚባሉት ጉዳዮች እስከ ግዙፍ ክስተቶች ድረስ የመመርመር እድልን ያገኛሉ። በዘመናዊ ቴክኖሎጂ የተደራጀውና በልዩነት የተገነባው ፕላኔታሪየም ማዕከል በአንድ ጊዜ ከ200 በላይ ጎብኚዎችን ማስተናገድ ይችላል። የሥነ ጥበብና የሳይንስ ሚውዚየም፣ የድንቃ ድንቅ መገኛ። የነገ ተስፋ እኔ ነኝ። የነገ ተስፋችን ያለው አሁን ነው።